ኦሮምኛ ያስተምራሉ። ምን አገባችሁ እናንተ? ከጎጃም ቆርጦ ወያኔ አብሮ ይዞት ሊሄድ የቆረጠውን ክልል ቤንሻንጉል ብላችሁ ኦሮሞች ሂዳችሁ በአንደኛ ደረጃ ትምህርት ቤት ጀምራችሁ 86% የምታስተምሩ እናንተ እነማን ናችሁ? Who you are? ኦሮሞ ና ና፣ እየጠየኩ ነው፣ እየጠየኩ ነው። መልሳ፣ እነማን ናችሁ እናንተ? ከህግ ውጭ የአንድ ክልል ውስጥ ገብታችሁ ኦሮምኛ የምታስተምሩ ለመጨፍለቅ ህዝቡን ለመያዝ እኮ ነው። ኦሮምኛ እንዲናገሩ አድርጎ በአባገዳችሁ ህግ ዝም ብሎ፣ ኦሮሞነት እኮ በደም አይደለም፣ በመወለድ አይደለም። ዝም ብሎ ቅቤ ትቀባለህ፣ ታስገባዋለህ። እንዲህ አይነት ነገር አንቀበለውም። ቀጥል።
ይኸውልህ፣ የበርታ ህዝብ literally ከኦሮሞ ህዝብ ጋር ብዙ የሚያመሳስል ነገር አለው። አንደኛ የኩሽ ዘር ያለበት ህዝብ ነው።
ኩሽ ዘር፣ ኩሽ እኮ ዘር አይደለም። ኩሽ ዘር አይደለም። ኩሽማ እኛም ኩሽ ነን እኮ፣ ታውቃለህ እንደ መጽሐፍ ቅዱሱን ኩሽ እኮ ኦሮሞም ኩሽ ነው፣ እኔም ኩሽ ነኝ።
እንደ ሴሜቲክ አይደለም እንደ አማራ?
የምንድን ነው ሴሜቲክ? ምንድን ነው ሴሜቲክ?
እኔ ታሪክ እንደዛ ነው የምለው።
ኩሽ እኮ የሰው ስም ነው።
እኮ።
እንዴ እንዴት አይነት ኦሮሞዎች የምን ማጭበርበር ነው? ኩሽቲክ እኮ የ Cushitic dynasty ራሱ የአማራው ነው። ከግብፅ ወርዶ እዚህ ጋር ሱዳን ላይ የነበር ነው። ኦሮሞ by the way ባንቱ ነው። ኦሮሞ ከኩሽ ጋር የሚያገናኘው አንድም ዓለም አቀፋዊ ፖለቲካም ዓለም አቀፋዊ history የለውም። ኦሮሞዎች ባንቱ ናቸው።
በታሪክ ዙሪያ እንከራከር። እኔ እኮ PDF ኦቹ ልላክልህ፣ ዝም ብዬ አይደለም የሚያወራ መቼም።
PDF ምን አለ እንዴ? ጋላ is hero ብላችሁ ጽፋችኋል። በእርግጥ hero ነው።
አዎ፣ ኦሮሞ በጣም ጀግና ህዝብ ነው። ታውቃለህ እኮ፣ አንተም ታውቃለህ። ሞላ ግን ኦሮሞና አማራ
ጎግል ላይ አትከራከር ወንድሜ። ጎግልማ ይኸውልህ፣ ጎግል ላይማ ጠቅላላ እስከ ኬንያ ጎጃምን ወሎን ምናምን ሁላ አድርጋችሁ የኦሮሞ ክልል ነው ብላችኋል። አንዋር ግን ማወቅ ያለብህ ሀቅ ሀቁን ስንነጋገር ኦሮሞ ባንቱ ነው። ኦሮሞ settler ነው፣ መጤ ነው።
ከየት ነው የመጣ?
ከኬንያ፣ ከማደጋስካር and so on፣ ከሶማሌ ጋሊ ከሚባል ሀገር። ይሄ እኮ እውነት እኮ ነው። ይሄን ልክ ነው ማችልም just yeah within 6 century ነው የመጣው እንደሚባል ነገር የለም። አማራን አጥፍተህ መሄድ አትችልማ። አገር ገንጥለህ አትሄድም። አስረግጬ እኮ እየነገርኩህ ኦሮሞ ነው የምልህ። መጀመሪያ settler መሆንን እመን አንተ።
አንተ የምትኖሪበት አሜሪካንም እኮ ማን ነው ከ18 ሚሊዮን በላይ ነው
Red Indian። It's not my country. America is not my country anyways. I'm settler too. For economical issue I'm here. Just my country is from Ethiopia. I'm not American.
አይደለም፣ የመጀመሪያ አሜሪካንን
ኦሮሞ, you are not Ethiopian. Even እኮ እናንተ ሌንጮ ባቲ ሲናገር ሰምተሃል። እኛ ኢትዮጵያዊ አይደለንም ብሏል። ጀዋር ኢትዮጵያ አይደለንም ብሏል። ኢትዮጵያ ኦሮሚያ ብሏል። ዛሬ ስልጣን ስለያዝክ ግዕዙ የኔ ነው፣ መቀሌ የኔ ነው ማለታችን። አንተ መጀመሪያ ታሪክህን እወቅ። የመጣህበትን አንተ ራስህ እወቅ። አንተ ኦሮሞ ከሆንክ መጀመሪያ ኦሮሞ የሚባለው በነጋሪት ጋዜጣ ጓድ መንግስቱ ኃይለማርያም የሰጣችሁ ስም ነው። ይህን መጀመሪያ መን ይህንን አይን የሚታየው በነጋሪት ጋዜጣ ተጽፎ የሚታየውን ቀኑ፣ ሰዓቱ፣ ዓመተ ምሕረቱ ኦሮሞ የተባላችሁበት እያለ አይናችሁን አፍጥጣችሁ ኦሮሞ ትላላችሁ። መንግስቱ ኃይለማርያም ነው። ጋላ የሚባል ስም ከዚህ በኋላ አያስፈልግም። እኔ I don't care፣ ችግር የለብኝም። ኦሮሞ ቢባል እኔ ህዝቡን ወደዋለሁ። እኔ ልባል ካለ I don't care። ቆይ ቆይ ወንድሜ፣ ዝም ብለህ አይደለም፣ ታሪክ መጻፍ አለበት። ልክ እንደ አሜሪካኖችና Red Indians መጻፍ አለበት። አታጥፉ። መጽሐፍ እያቃጠላችሁ ምን ለምን ታፍርበታለህ? በጋላ ስም አሁን አንተ ታፍራለህ? አንተ ታፍርበታለህ? አንዋር፣ ጋላ ስድብ ነው። አንተ ልጠይቅ ወንድሜ፣ እንደ እውነቱ ሰው ግልጽ ይሁንለት። አማራው አንዳንዱ አይገባውም። ጋላ ስድብ ነው ብለህ ታምናለህ አንዋር?
ጋላ ስድብ ካልሆነ ጋላ የኦሮሞ ስም አይደለም። በነገራችን ላይ ኦሮሞ የአንድ አንድ
አዎ፣ ምንድን ነበር ከኦሮሞ በፊት የኦሮሞ ስም ማን ነው? Tell me.
ከኦሮሞ በፊት አዳም
መንግስቱ ኃይለማርያም ኦሮሞ ብሎ ከሰጠህ ፊት የኦሮሞ ስም ማን ነው? What is your name?
2 ደቂቃ ብቻ ስጠኛ። ይኸውልህ።
እየጠየቅኩ ነው። ይሄን መልሳ። ከኦሮሞ ተብሎ በነጋሪት ጋዜጣ ኦሮሞ ተብሎ ከመሰጠቱ በፊት ስማችሁ ማን ነው?
የ humiliation
ነው። ለምን ታፍርበታለህ?
ስድብ ነው።
ጎግል ላይ hero ነው ትለኛለህ። ይኸው ጎግል ላይ hero ነው ብለህ ቅድም ተናገርክ። አሁን ደግሞ ስማችን አይደለም።
ጋላ የ humiliation ስም ነው አልኩ እኮ። አማራ ቆምጬ ሲባል ስድብ ነው፣ ስድብ አይደለም? ትግሬ አጋሜ ሲባል ስድብ ነው፣ ስድብ አይደለም? በኔ የጉሙዝ ህዝብ
አማራና ቆምጬ ምን አገናኘው?
ሲዳማ
አማርኛ አማራና ቆምጬ ምን አገናኘው? አማራ አማራ
Humiliation ስም ነው አይደለም? ሲዳማን እኮ ማለት ነው ዶርዜ ሲባል
ወዴት ነው የምትሄድ አንተ? ዶርዜና ስድብ ነው? ዶርዜ ስድብ ነው ወይ? ቆይ ቆይ፣ ዶርዜ ስድብ ነው ወይ?
የማንቋሸሽ ስም ነው አልኩ።
No፣ ውሸት ነው። አማራን ለማጥፋት፣ አማራ ለመግደል የኦሮሞ ጽንፈኞች የምታካሄዱት የኦሮሞ ወጣት ቅስቀሳ ነው። ውሸት ነው።
ሞጣ።
ጋላ ስድብ አይደለም። ጉዴላ ስድብ አይደለም።
ሸንቅላ ስድብ ነው። ጉዴላም ስድብ ነው።
ስድብ አይደለም።
ወላሞ ስድብ ነው።
አይደለም።
ይህንንም አትካዳ።
ታዲዮስ ታንቱን ላሰማ፣ ቆይ ላሰማ ስለ ወላሞ። እኔ ወላሞ ነኝ ይላሉ ሰውየው። ቆይ ቆይ፣ ከእሳቸው በላይ የታሪክ አዋቂ ሆነህ ነው? ላሰማ ቆይ።
አይደለም፣ እሳቸውማ biased ናቸው።
አውቃችሁ እናንተ አማራ ወጣላችሁ እያላችሁ ትግሬዎችና ኦነጎች ምን አድርገዋል መሰላችሁ ጎበዝ? ትግሬና ኦነጎች ለምሳሌ ትግሬዎች ምን፣ ቆይ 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 አንዋር ቆይማ፣ ህዝቡን concept እናስይዘው። እኔ እናንተ እኮ ኢትዮጵያዊ ነን፣ ችግር የለውም። ህዝቡን concept እንዲይዘው ለምሳሌ እንደኔ አመለካከት ጋላ ስድብ አይደለም፣ የጀግና ስም ነው። By the way በእውነት።
ወላሞ ወላሞ ወላሞ
ወላሞም ስድብ አይደለም። ቆይ ልናገራ። ወላሞም ስድብ አይደለም፣ ጉዴላም ስድብ አይደለም፣ ስም ነው። ሻንቅላም ስድብ አይደለም፣ ስም ነዋ። ሻንቅላ ሻንቅላ ነው። ምን አባቱ የቀይ ዳማ ለምን ትፈልጋለህ?
ምኒልክ ህዝቡን ለመከፋፈል የተጠቀመ ፖለቲካ እኮ ነው።
ምኒልክ አላረገም። ምኒልክ አላደረገም። ምኒልክማ እንዲያውም እንደዚህ ነው ያለው፣ ጋላን ከዚህ በኋላ መሸጥ አይቻልም አለው አባ ጅፋር። አባ ጅፋር ኦሮሞ ነው። አባ ጅፋር ጋላ ሆኖ ጋሎችን በጥርሳቸው እንደ ከብት እያየ መሸጥ ጀመረ። ጀግናው የአማራ ልጅ ምኒልክ መጣና እንዴ የሰው ልጅ እኩል ነው፣ ጅፋርን እገልሃለሁ አለው። አቆም አቆም፣ ሂድና አንብብ። አገር የሰጣችሁ እኮ ምኒልክ ነው። ለምን ትጠሉታላችሁ?
ታሪክ ደግሞ
ሰው ቢሆን ይኸውልህ ሰው አይሸጥም አለ ምኒልክ። እንዲህ ነው ያለ እኮ፣ ሂድና አንብብ በግዕዝ። አፄ ምኒልክ ምን አሉ መሰለህ? አፄ ምኒልክ ምን አሉ መሰለህ? Debate እናድርግበት፣ ግድ የለም። ይኸውልህ አፄ ምኒልክ የሚሉት እኮ በግዕዝ እኮ ቁጭ ብሏል፣ ተጽፏል። በእንግሊዘኛ እዚህ ሀገር አለ። እንዲህ አሉ፣ የሰው ልጅ እኩል ነው። ስማ ወንድሜ፣ ምኒልክ በጣም cosmopolitan ሰው ነው። አማራ we are cosmopolitan, we are not racist even. So ምንድን ነው ያለ King ምኒልክ ምን አለ? ጅፋርን ምን አለው? መልእክት ጻፈለት። ሰው ሰው ነው፣ የሰው ልጅ እኩል ነው። ሰው በአሞሌጫው አይሸጥም ጋላም ቢሆን። አየው ምን ብሎ መሰለ? ጋላን ይሸጣለሁ ብሎ ጻፈለት። ደግሞ እንዴት ጋላ ሰው አይደለም ወይ? ጋላ ሰው ነው አለ ምኒልክ። ምኒልክን ለምን ትጠሉታላችሁ እናንተ? አንደኛ እናቱ ኦሮሞ ናት። እናቱ ኦሮሞ ናት ካላችሁ ለምን ምኒልክን፣ የምኒልክ የጦር አበጋዞች ኦሮሞች አልነበሩም ወይ? እንደ እውነቱ አንዋር እና ታዲያ ስለዚህ ኦሮሞን ኦሮሞ ጡት ቆርጧል ማለት ነው። ይህ እኮ ውሸት እኮ ትርክት እኮ ነው። አንድ የኦሮሞ ጡት ይኸው የዚያን ጊዜ የኢትዮጵያ ሕዝብ ቁጥሩ 7 ሚሊዮን ነው። የኦሮሞ ግን ፖለቲከኞች እነዚህ ሌቦች 11 ሚሊዮን ጡት ቆረጠ ኦሮሞ ይላሉ። ከየት ያ ሁሉ ኦሮሞ ምን ጠብቶ አድጎ ነው? ምን እየጠባ ነው ያደገው? ለመሆኑ ጡት ከተቆረጠ?
እኔ እሱ ሙሉ በሙሉ አልቀበልም ባልልም ነበሩ። በሰዓት እኮ በሰዓቱ ትገብራለህ አልገብርም በሚል የአርሲ ኦሮሞዎች ላይ በጀነራሉ በጎበና ዳጬ በኩል የአርሲን ኦሮሞ
እና የለጠለጠ ኦሮሞ ነው፣ ኦሮሞ ነው ማለት ነው።
አዎ፣ እኔ እሱን እኮ የካድኩ አይደለም። እኔ እኮ realistic ነኝ።
እና አማራ ምን አገባን? ስለ ምኒልክ እኛ ምን አገባን? ኦሮሞዎች አንድ ጥያቄ ልጠይቃችሁ። Okay፣ በጣም ጥሩ። አንተ ልጠይቅህ። አሁን የኦሮሞ ልጆች ሐውልት ሰርተውላቸዋል ኤርትራውያን፣ አማራና ኦሮሞ እንዳይገናኝ የውሸት ሐውልት እዚያ ጋር ተገንብቷል። ስለዚህ አንተ ልጠይቅ፣ ምኒልክ ለጨፈጨፈ፣ የጦር አበጋዞች ለጨፈጨፉ ኦሮሞች ማለት ነው፣ የአማራ ሕዝብ ለምንድን ነው ፍዳ የሚከፍለው?
በጣም ጥሩ አድምጠኝ።
መልስ እስኪ።
ወደ ትክክለኛ ነጥቤ ነው የመጣህልኝ። እኔም ብዙ ጊዜ ከጓደኞች ጋር በተገኘው አጋጣሚ በተገኘው መድረክ የሚከራከር follow ማስደረገኝ፣ follow አስደረገኝ። ጥሩ debate ላይ ነኝ። ይኸውልህ እኔም ብዙ
Follow አድርጉት፣ አንዋር follow አድርጉት።
እኔ ብዙ ጊዜ ከጓደኞቼ ጋር በተገኘው አጋጣሚ የተለያዩ መድረኮች ላይ የሚከራከረው፣ እሺ ምኒልክ ገደለ አልገደለ፣ ጎበና ዳጬ ገደለ አልገደለ፣ ይሄ እኮ ከ150 ዓመት በፊት የነበረው ታሪክ ነው አይደለም እንዴ? ከዛሬ ካለው ከአማራ ትውልድ ጋር ምን ያገናኛል? ገባ? እኛ እንደ ህዝብ በአሁኑ ጊዜ የሚያዋጣን መተቃቀፍ፣ መዋደድ፣ እንደ ህዝብ አንድ ስንሆን እንጠነክራለን። በነገራችን ላይ ለውጭ ጠላትም እኛ እኮ ግብፅም እኮ ለእኛ ተራ ሀገር ናት። ግብፅ በታሪኳ በጉራ battle፣ በጉንዴት battle ኢትዮጵያን እኮ አሸንፋ አታውቅም። በዘመነ ዮሐንስም ማለት ነው። So እኛ እኮ ታሪክን ተንተርሰን ባንጨቃጨቅ፣ ባንባላ፣ ባንዋጋ አይደለም እንደ East Africa እንደ ሙሉ አፍሪካ ራሱ በጣም ትልቅ ሀገር ነው። በቅርቡ አንድ ጋናዊ እዚህ ኢትዮጵያ መጥቶ ተገናኝተን ነበር። ኢትዮጵያ ሀገር ሳትሆን አህጉር ናት ነው ያለ። ገባ? ነገር ግን በትናንሽ ርካሽ ፖለቲከኞች በሰጡን አጀንዳ እሱን ተንተርሰን ስንባላ ስንጨቃጨቅ ስለፊቱ ሳይሆን ስለ ኋላ ብቻ ያሰብን ስለምንባላ ነው እንጂ ኢትዮጵያ እኮ ብዙ የተማሩ፣ ብዙ ፕሮፌሰሮች፣ ብዙ ዶክተሮች፣ ብዙ international influencer የሆኑ ሰዎች እኮ አሉ። በቃ ታሪክ is past።
በጣም ጥሩ። አንተ ልጠይቅ፣ እንደ አንድ የአማራ፣ እንደ አንድ የኦሮሞ የተማረ ሰው አንድ ጥያቄ ልጠይቅ። ሰላም ሰላም።
እንዴት ነው?
ልብስ ልበስ፣ መጀመሪያ ልብስ ልበስ፣ ልብስ ልበስ፣ ልበስ፣ ልብስ ልበስ። ምን ይመስላል ደግሞ ይሄ? አሁን ከዘራና የውስጥ body ምን አገናኝ? ልበስ። ይኸውላችሁ ኦሮሞች አሁን ነገስታቱ የኛ ነው። አክሱም፣ from አክሱም ኦሮሚያ፣ from ኦሮሚያ to New Orleans፣ from ሀረር to ሉዚያና እያሉ ዘፈን እያወጡ ነው። International ዘፈን። ይሄ አረብ ዲቃላ ነው። ተመልከቱ። አክሱም የኛ ነው፣ ቀይ ባህር የኛ ነው እያሉ እኮ ነው። ኦሮሞ በ450 ዓመት ኢትዮጵያን ይዞ ኤርትራ እየደረሰ ነው። አማራስ ቤተ ክርስቲያን አፈንድዶ ማርያም ማርያም እያለ ነው። በዚህ አይነት ኦሮሞችን ልናሸንፋቸው አንችልም።